እግዚአብሔር ቤተሰቦች እንደምከረማችሁ፣ እግዚአብሔር እንደገና እንድንገናኝ እግዚአብሔር እድል ሰጥቶናል። ሁል ጊዜ አርብ አርብ ሌላ አዲስ ነገር ካልተፈጠረ በስተቀር በእግዚአብሔር ፊት የምሆንበት፣ የእግዚአብሔርን ቃል ለእናንተ የማካፍልበት እና እኔም በጌታ ፊት የምጸልይበት ቀኔ ነው። ዛሬም እግዚአብሔር ቃል ሰጥቶናል። እሱን አብረን እንካፈላለን። በልቤ ውስጥ ያለው መነሻ ቃል የሰው ፊት ሲለወጥ በሚል መልእክት ነው ዛሬ የማስተላልፍላችሁ። እስቲ እግዚአብሔር አምላክ እንዲናገረን በጌታ ፊት እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ጊዜ እንደገና ቃልህን እንድናስብ ስለረዳህን እናመሰግንሃለን። በተከበበ ከተማ የሚያስደንቅ ምሕረትህን በእኔና በወገኖቼ ላይ ስለገለጥክ እናመሰግንሃለን። እግዚአብሔር ሆይ፣ የምንፈልገው የሰዎችን ንግግር ሳይሆን የምንፈልገው ያንተን ድምፅ ነው። ያንተ ድምፅ ያሳርፋል። በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ድምፅህን እንድትልክልን እንድትናገረን እንለምንሃለን። ቃልህን ጊዜውን ሁሉ ባርክልን፣ እናመሰግንሃለን በኢየሱስ ስም። ማካፍላችሁ ቃል ያዕቆብ ምዕራፍ 31 ከቁጥር 1 እስከ 3 ያለውን ቃል ነው። አብረን እናነበዋለን። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ፣ ይህን ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልሆነም። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልሆነም እያለ ይናገራል። እዚህ ስፍራ ላይ የምናገኘው ያዕቆብን ነው። የያዕቆብን ታሪክ ስናጠና ያዕቆብ የደረሰበትን ነገር ነው የምናገኘውና ያዕቆብ ወንድሙን ፈርቶ ወደ አጎቱ ቤት ተሰዶ አጎቱ ቤት የሚኖረውን ታሪክ ሁላችን እናውቃለን። እና መጀመሪያ ስለ ሚስት ተገዛለት፣ እንደገና ደግሞ ስለ ከብቶችን ስለመጠበቅ ተገዛለት። እና ይሄን ሁሉ ዓመት ሲገዛ ደሞዙን መጽሐፍ ቅዱስ ሲናገር ደሞዙን ይቀያየርበት ነበር እያለ ይናገራል። በየጊዜው ነገሮችን ሁሉ ይቀያየርበት እንደነበረ እንሰማለን። ግን እግዚአብሔር ከያዕቆብ ጋር ስለነበረ እግዚአብሔር ያዕቆብን ባረከው። እዚህ ስፍራ ላይ የምናገኘው ቃል ያዕቆብን ባረከው። ደሞዙን ሲለውጥበት እግዚአብሔር ደሞዙን ሲለውጥበት ሽመልመሌ ይሆኑ ሲለው እግዚአብሔር ሽመልመሌዎችን ሲያበዛለት፣ በጎች ደሞዝ ደግሞ ነቁጣ ያለባቸው ዥንጉርጉር የሆኑት ናቸው ብሎ ሲለው እግዚአብሔር እነሱን ሲያበዛለት ያዕቆብ ምን አደረገ ይላል? ተባረከ። እና ያዕቆብ ተባረከ። የተባረከው ያዕቆብን የባረከው የሰራዊቱ ጌታ እግዚአብሔር ነው። ከያዕቆብ ጋራ የአባቱ አምላክ እግዚአብሔር ስለነበር፣ እግዚአብሔር ለአብርሃም ለይስሐቅ የገባለት የተስፋ ቃል ስለነበረ ያዕቆብ ደሞዙ እየተቀያየረበት፣ ያነሰ ነገር ለመስጠት ያዕቆብ ላባ እየሞከረበት፣ እግዚአብሔር ግን ከእርሱ ጋር ስለነበረ ለያዕቆብ የነበረው ነገር በሙሉ እንደተባረከለት መጽሐፍ ቅዱስ ይነግራል። እና ልክ ሲባረክ ያዕቆብ ከአባታቸው ወይም ከላባ የተሻለ ንብረት፣ የተሻለ ነገር፣ የተሻለ ንብረት፣ የተሻሉ ብዙ ልጆች፣ ብዙ ንብረት አፈራና ልክ የላባ ልጆች ያዕቆብን ሲያዩ ያዩት ነገር ወይም ያስተዋሉት ነገር እግዚአብሔር ያደረገውን ነገር፣ እግዚአብሔር የፈረደለትን፣ እግዚአብሔር የተከራከረለትን ነገር ሳይሆን ያዩት የያዕቆብን ክብር፣ የያዕቆብን ከፍታ፣ የያዕቆብን success ነው። እና ያንን ነገር ሲናገሩ ያዕቆብ ሰማ ይላል። እና ልነግራችሁ ወይም ላወራ የምፈልገው ያዕቆብ የላባን ፊት አየ እያለ መጽሐፍ ቅዱስ። ያዕቆብ የላባን ፊት አየ። የላባን ፊት ሲመለከት ያዕቆብ እንደምን አልነበረም ይላል። ያዕቆብ እንደ ወትሮ አልሆነም። የያዕቆብ ፊት ምን ብሎ ነበር? የያዕቆብ ፊት ተለውጦ ነበር። ስለዚህ ልክ ሲደነግጥ ከእርሱ ጋር እንደ ድሮ አለመሆኑን ሲያይ እግዚአብሔር ደግሞ መደንገጡን አይቶ እግዚአብሔር አይዞ አትፍራ፣ የአባቶች አምላክ እግዚአብሔር ካንተ ጋር ነው፣ ወደ ወጣህበት ምድር እመልስሃለሁ ብሎ እግዚአብሔር እኔ ካንተ ጋር እሆናለሁ ብሎ እግዚአብሔር ተከራከረ። በሌላ ስፍራም ላይ ሁለተኛ ላነብ የምፈልገው ዘፍጥረት ምዕራፍ 26 ከቁጥር 12 እስከ 17 ላይ እዛው ብዙ ሳንሄድ ጥቂት ገጾችን ወደ ኋላ ተመልሰን እንመለከታለን። ምዕራፍ 26 ከቁጥር 12 ጀምሮ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። ባለጠጋ ሰውም ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር።
የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤማዊ ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሌሎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አቤሜሌክም ይስሐቅን ከእኛ ተለይተህ ይልቅ ከእኛ ይልቅ ምን ብለሃል አለው። በርትተሃል። እዚህ ስፍራ የምናገኘው የያዕቆብን አባት ይስሐቅን እናገኝ። ይስሐቅ በዛ ምድር ዘርን ዘራ። የራሱ ባልሆነ ምድር፣ ዛሬ እንደምንኖርበት ነው። የራሱ ባልሆነ ምድር፣ የራሱ ባልሆነ ከተማ ውስጥ ምድር ላይ ዘርን ዘራ ይላል። ዘርን ሲዘራ 100 እጥፍ አገኘ እያለ መጽሐፍ ቅዱስ ይናገራል። እና ይስሐቅ ባለጠጋ ሰው ሆነ፣ ያለው ነገር በዛ። ስለዚህ በዛ ምድር የነበረው አለቃ መጥቶ ከኛ ይልቅ በርትተሃል፣ ከኛ ይልቅ ኃያል ሆነሃል፣ ከኛ ይልቅ ተከናውኖልሃል፣ ስለዚህ ከኛ ተለይተህ እንድትሄድ እንፈልጋለን ብለው ይስሐቅን ሲያባርሩት፣ ይስሐቅን ስፍራ ሲያስለቅቁት እንመለከታለን። ወገኖቼ ነገሬን ሳላረዝም ልል የምፈልገው በዚህ ምድር ብዙ የጓደኝነት አብሮ የመቀጠል የፍቅር ጉዳይ በጣም አስቸጋሪ የሆነበት ከተማ ውስጥ እንደምንኖር አውቃለሁ። ብዙዎቻችን ጓደኝነቶቻችን የጠበቀ አይደለም። ጥቂት ወራትና ጥቂት ጊዜዎች ውስጥ ቆይተን የምንወዳቸው ሰዎች ፊታቸው ይለወጣል። አብረው ይቀጥላሉ የተባሉ በጣም በቃ እንደምንናገረው በአማርኛ እፋሉ የምንላቸው ሰዎች ነገ ተለያይተው እናገኛለን። በጣም ትልቁ ችግር አብሮ መቀጠል፣ አብሮ relationship ን ማስኬድ፣ ጓደኛ መሆን፣ እውነተኛ ፍቅር እንካ በንካ ላይ ያልተመሰረተ የአንዱን እድገት አንዱ የማይጠላ አይነት አይደለም ያለው relationship። በጣም የተበላሸ የተበላሸ ግንኙነት እንዳለ ተመልክቻለሁ። ግን ይሄ ሰውዬ መጀመሪያ ያነበብኩላችሁ ያዕቆብ ተባረከ። ያዕቆብ ያለውን ነገር እግዚአብሔር ባረከለት። ያን ጊዜ ሲመለከት የላባን ፊት የላባ ፊት ተለውጦበት ነበር። ዛሬ ወገኖቼ ልላችሁ የምፈልገው እንድትጽናኑ ነው። በእናንተ የሰው ፊት መለወጥ በእናንተ አልተጀመረም። የሰው ጥላቻ በእናንተ አልተጀመረም። አንዳንዶቻችን በዚህ ምድር ብዙ ብዙ የእግዚአብሔር ሰዎች ያሉበት ምድር እንደሆነ አውቅ። ብዙ በኢትዮጵያ ምድር ትልልቅ የእግዚአብሔርን ስራ የሚሰሩ ሰዎች የነበሩ ሰዎች ያሉበት ምድር እንደሆነ አውቅ። አንዳንዶች የእግዚአብሔር ጸጋ ያለባቸው ሰዎች ከሚያገለግሉ በዚህ ቤተክርስቲያን ውስጥ ካሉ ሰዎች ይልቅ ቤተክርስቲያንን በዚህ ምድር ከተከሉ ሰዎች ይልቅ የእግዚአብሔር ነገር ስለተገለጠባቸው የተገፉ ሰዎች አሉ። የተገፋችሁ ሰዎች እንዳላችሁ አውቅ። የሰው ፊት የተለወጠባችሁ ከአገልግሎታችሁ የተነሳ ክፋት ሳትሰሩ መልካም ነገር ከማድረጋችሁ የተነሳ የሰው ፊት የተለወጠባችሁ ብዙ ሰዎች እንዳላችሁ አውቅ። ግን ወገኖቼ ልላችሁ የምፈልገው መገፋት በእናንተ አልተጀመረም። ስፍራ ልቀቁና ሂዱ ማለት በእናንተ አልተጀመረም። ማሳደድ፣ ሰልፍን ማንሳት በእናንተ አልተጀመረም። ያዕቆብ ከአባቱ ከአባታቸው ይልቅ ከላባ ይልቅ በርትቶና ባለጠጋ ሆኖ ባዩ ጊዜ ይሄ እኮ ለአባታችን መሆን የሚገባው፣ ይሄ እኮ ለሱ መሆን የሚገባው ነው፣ የአባታችን የሆነውን ነገር ሁሉ ወሰደ ብለው ከንቱ ቃል ሲናገሩ የላባ ፊት በያዕቆብ ላይ ተቀየረ። ወገኖች የሰው ፊት ተቀይሮባችሁ ሊሆን ይችላል። ያን ጊዜ የሰው ፊት እንደተቀየረበት ሲያውቅ የሰራዊቱ ጌታ እግዚአብሔር አይዞህ አትፍራ፣ እኔ ካንተ ጋር ነኝ። ወገኖች እግዚአብሔር ከኛ ጋር ነው። እግዚአብሔር ከእናንተ ጋር። ዛሬ ተስፋ ለቆረጣችሁ፣ ዛሬ ለተገፋችሁ፣ ስፍራ ልቀቁ አንፈልጋችሁም ለተባላችሁ እንደ ያዕቆብ ከአገልግሎታችሁ መሳካት የተነሳ በአገልግሎታችሁ ከሚገለጠው የሰዎች ፈውስ የተነሳ በአገልግሎታችሁ ከሚሆነው ነገር የተነሳ አንዳንዶቻችንም በምድር ላይ በመማራችን ገንዘብ በማግኘታችን ቤት በመግዛታችን የተሻለ ኑሮ በመኖራችሁ ምክንያት በቅናት ሰዎች የተነሳባችሁ አይዟችሁ፣ እግዚአብሔር ከእናንተ ጋር። ስለዚህ ተስፋ አትቁረጡ። ስለዚህ እግዚአብሔር ለይስሐቅ እንደዚህ ያለው አይዞህ አትፍራ፣ እኔ ካንተ ጋር ነኝ፣ ወደ አባቶች ምድር ወደ ገባሁለት ወደ ተስፋ ምድር እወስድሃለሁ፣ እኔ ካንተ ጋር ሆናለሁ። የይስሐቅንም ታሪክ አሁን ያነበብኩላችሁን በስተመጨረሻ ስናገኝ በኋላ የገፋው ሰውዬ እስከሚፈልገው ድረስ እግዚአብሔር አሳደው ከጣሉት በኋላ እንደገና ደግሞ ሄደው እባክህ ካንተ ጋር ቃል ኪዳን ልንገባ እንፈልግ፣ ክፉ ነገር እንዳታደርግብን፣ ምክንያቱም የሰራዊቱ ጌታ እግዚአብሔር ካንተ ጋር እንዳለ አይተናል። ወገኖች የሰው ቢነሳባችሁ አትፍሩ። የሰው ፊት ሲለወጥባችሁ አትፍሩ።
ልንፈራና ልንደነግጥ የሚገባው ይህ ሰማይና ምድርን የሰራው እግዚአብሔር በእኔና በእናንተ ላይ ሲለወጥ ብቻ። የእግዚአብሔር ፊት ሁል ጊዜ ከኃጢአት በስተቀር፣ ከበደላችን ከስህተታችን በስተቀር የእግዚአብሔርን ፊት ሁኔታዎች አይለውጡ። የአየር መለዋወጥ እግዚአብሔርን አይለውጡ። የባህሪ መለዋወጥ እግዚአብሔርን አይለውጥም። የሰው የመገፋታችሁ እግዚአብሔርን አይለውጥም። አንዳንድ ጊዜ ስንገፋ እግዚአብሔርን ፊት ለፊት ለብቻው የምናገኝበት ጊዜ ሊሆን እንደሚችልም ማሰብ። ይስሐቅ ያዕቆብ ባይገፋ ኖሮ ከላባ ጋር ለዘላለም ይኖር። እግዚአብሔር ባልሰጠው ምድር፣ እግዚአብሔር ባላለው ስፍራ ለዘላለም ለመኖር ራሱን committed ያደርግ። ግን እግዚአብሔር ያን ጊዜ ተናገረና ስፍራክ ወደ ሌላ ስፍራ ነው ብሎ እግዚአብሔር ላከው። አንዳንድ ጊዜ መገፋታችሁ ያለ ቦታ ልትሆኑ እንደምትችሉ ማሰብ፣ እግዚአብሔር ሊያነቃችሁ፣ እግዚአብሔር ራእያችሁን ሊያስታውሳችሁ፣ እግዚአብሔር ለምን እንደጠራችሁ ሊያስባችሁ፣ እግዚአብሔር focus ኣችሁን ወደ እርሱ እንድትመልሱ ሲፈልግ እግዚአብሔር የሰዎችን ፊት ሊለውጥ እንደሚችልም ብታስቡ መልካም ነው ብዬ አስባለሁ። ስለዚህ ወገኖቼ በተለያየ ሁኔታዎች ያላችሁ፣ በመጨረሻ ማለት የምፈልገው በተለያየ ችግር ውስጥ ያላችሁ፣ በጓደኛ ማጣት ውስጥ፣ በብቸኝነት ውስጥ፣ ሰዎች በቅናት የተነሱባችሁ፣ ካላችሁ የእግዚአብሔር ነገር የተነሳ በጽድቅ ለመቆም ከመወሰናችሁ የተነሳ የተጋፋችሁ፣ ዛሬ በእግዚአብሔር መንፈስ እንድትነሱ፣ እንድትበረቱ፣ ጦርነት በእናንተ እንዳልተጀመረ እንድታስቡ፣ እግዚአብሔርን ወደ መስማት እንድትመለሱ ዛሬ በዚህ መልእክት ላነቃችሁ፣ በዚህ መልእክት ላጽናናችሁ እግዚአብሔር ይህንን ቃል ሰጥቶኛል። ወገኖቼ ምንም አይነት ሰዎች ይነሱባችሁ፣ ምንም አይነት position ይኖራችሁ፣ ምንም አይነት ከፍታ ይኖራችሁ፣ ምንም አይነት ስልጣን ይኖራችሁ፣ ምንም አይነት የቤተ ክርስቲያን አቅም ይኖራችሁ፣ ነገ ግን እናንተ ጸንታችሁ ብትቆሙ፣ እናንተ በስፍራችሁ ብትሆኑ፣ እናንተ ከእግዚአብሔር ጋር ያላችሁ relation ብትጠብቁ፣ ልክ ለይስሐቅ መጥተው እንዳሉት በዚህ ስፍራ ላይ ቀጥለን ስናነብ የምናገኘውን ታሪክ እግዚአብሔር ካንተ ጋር እንዳለ አይተናል፣ ክፉ ነገር እንዳታደርግብን ብለው ቃል ኪዳን እንደገቡ፣ ወገኖቼ ከእናንተ ጋር ቃል ኪዳን የሚገቡበት ጊዜ፣ የገፏችሁ ሰዎች ወደ እናንተ የሚመጡበት ጊዜ፣ የጠሏችሁ ሰዎች፣ ያሳደዷችሁ ሰዎች፣ ሰልፍን ያስነሱባችሁ፣ ማዕበልን ያስነሱባችሁ፣ ጠላት የሆኑባችሁ፣ ተረከዛቸውን ያነሱባችሁ ሰዎች ነገ መጥተው ከእናንተ ጋር ቃል ኪዳን የሚገቡበት ጊዜ አለ። ብቻ ግን ነገራችንን ከእግዚአብሔር ጋር ሳናበላሽ መቀጠል እንድንችል የሰራዊት ጌታ እግዚአብሔር ይርዳን። አብረን ጌታ እንዲያጽናናን አብረን እንጸልያለን። የሰራዊቱ ጌታ እግዚአብሔር በዚህ ችግር ውስጥ ላሉ፣ በመገፋት ውስጥ ላሉ፣ ስፍራቸውን ለለቀቁ፣ ወየው ላሉ፣ በራቸውን ለዘጉ፣ አሁንስ እግዚአብሔርን ማገልገል አያስፈልግም ላሉ፣ ማዕበል ለተነሳባቸው፣ ሰልፍ ለተነሳባቸው፣ የሰው ሰልፍ፣ የሰው ማዕበል፣ ጥላቻ፣ ቅናትና ክፋት፣ መገፋት ለመጣባቸው፣ በዚህ ምድር ተደብቀው ላሉ፣ የእግዚአብሔር ነገር በውስጣቸው ላለባቸው፣ ራዕይ ላለባቸው፣ vision ላለባቸው፣ በኑሮ ደግሞ ተባርከው ወዳጅ ላጡ፣ ብቸኝነት ለተሰማቸው የሰራዊቱ ጌታ እግዚአብሔር መንፈስ እንዲደርስላቸው፣ መንፈስ ከገቡበት ሸለቆ ውስጥ እንዲያወጣቸው፣ እንዲያጽናናቸው፣ አንተን ለመስማት እንደገና ስራቸውን ለመጨረስ የሚችሉበትን መንፈስ የሰራዊቱ ጌታ እግዚአብሔር እንድትሰጣቸው ጸልያለሁ። ወገኖቼ በጸሎት ውስጥ ሆነን እግዚአብሔር አንድን ቃል ወደ ልቤ ያመጣል። ኤልያስ ስራውን ሳይጨርስ ከክትክታ ዛፍ በታች ተጋድሞ እኔ ከአባቶቼ አልበልጥምና ነፍሴን ውሰዳት። ጌታ ግን በኮሬብ ተራራ ላይ ሲያናግረው እንደዚህ አለው፣ ስራህን አልጨረስክም፣ ሂድና ኢዩን ቀባልኝ፣ ሂድና አዛሄልን እንዲያርግልኝ አለው። ወገኖቼ ስራ ሳትጨርሱ የተቀመጣችሁ ሰዎች አሉ። አልበልጥም ከአባቶቼ ብላችሁ ከእግዚአብሔር ፕሮግራም ጋር ተጣልታችሁ ለማምለጥና ለመሄድ ለመሸሽ የወሰናችሁ ሰዎች አሉ። እግዚአብሔር ግን ስራችሁን እንድትጨርሱ፣ ወደ ስፍራችሁ እንድትሄዱ፣ ያልጨረሳችሁትን ነገር እንድትፈጽሙ፣ ቃል ኪዳናችሁን እንደገና እንድታድሱ የሰራዊቱ ጌታ እግዚአብሔር ይፈልጋል። እግዚአብሔር አምላክ ሆይ ተስፋ የቆረጡትን፣ ከአባቶቼ አልበልጥም ነፍሴን ውሰድ ያሉትን፣ የኤልዛቤልን ዛቻ የሰሙትን፣ ማስፈራራቱን የሰሙትን፣ በወሬ ባሉባልታ የደነገጡትን፣ ስፍራ የለቀቁትን የሚያግዝ ያንተ መንፈስ እግዚአብሔር ልባቸውን የሚያድስ እንደገና የእንደገና አምላክ እግዚአብሔር ወደ ሕይወታቸው እንድትመጣ፣ እንደገና መቃብራቸውን ከፍተ የተስፋ መቁረጥ ቀንበራቸውን ሰብረ ሐዘናቸውን እግዚአብሔር ከልባቸው አስወግደ የቀራቸውን ስራ የሚፈጽሙበትን ጉልበት እንድትሰጣቸው በጌታ በኢየሱስ ስም እጸልያለሁ። ጉልበት ላጡ ጉልበት እንድትሰጥ፣ ተስፋ ለቆረጡ፣ ልባቸው በሐዘን ለተሰበረ፣ መቆምና እንደገና በእግዚአብሔር ሕዝብ ፊት ማገልገል ላቃታቸው፣ እንደገና እግዚአብሔር መክሊታቸውን ለቀበሩ፣ እግዚአብሔር በጨለማ ላሉ፣ በኃጢአት ለተያዙ፣ ብዙ መንገድ ለኮበለሉ፣ ብዙ ሩጫ ለሮጡ፣ በሰው ምክንያት በእግዚአብሔር ላይ ባኮረፉ ሰዎች እግዚአብሔር ሕይወት እንድትመጣ፣ እግዚአብሔር አንተ እንዳልሆንክ፣ የሰዎች ማዕበል ያንተ ማኩረፍ ምክንያት እንዳልሆነ፣ የሰዎች መነሳት ያንተ መጣላት ምክንያት እንዳልሆነ፣ ጠላት ማዕበልን እንደሚቀሰቅስ እግዚአብሔር አስተውለው የጀመሩትን ወደሚጨርሱበት ጉልበት እንዲመጡ ይሄ መልእክት ለታሰሩ፣ በጨለማ ላሉ፣ ለተጨነቁ፣ ግራ ለገባቸው፣ የሰራዊቱ ጌታ እግዚአብሔር ሆይ የዚህ ዓለም system፣ በዚህ ምድር ያለ የሰዎች ባህሪ ላስቸገራቸው የአንተ መንፈስ እንዲደርስ እንዲያወጣቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን በጌታ በኢየሱስ። ወገኖች፣ አንዳንድ ጊዜ ሳስብ ፌስቡክ ለሰዎች ለመጸለይ፣ ሰዎችን ለማገልገል በቂ ሰዓት እንዳልሆነ አስባለሁ እና ለሰዎች ለመጸለይ ረጅም ሰዓት መጠቀም እንዳለብን አስባለሁ እና ባለኝ ጥቂት ደቂቃ መልእክት ለማስተላለፍ በእግዚአብሔር ፊት ለመሆን ጥረት እያረኩ ነው። የሰራዊቱ ጌታ እግዚአብሔር እንዲረዳን፣ ለእኔም በብዙ እግዚአብሔር ብዙ ራእይን በውስጥ ያስቀምጠዋል። እግዚአብሔር ወደዚህ ምድር ሲልከኝ የምሰራው ስራ እንዳለ ተናግሮ እኔ ላከኝ። ለእኔም እንድትጸልዩልኝ፣ በግል ለመጸለይ የምትፈልጉ ሰዎች ካላችሁም join እንድታረጉ፣ አስተያየታችሁን እንትን እንድታረጉ የሰራዊቱ ጌታ እግዚአብሔር እንዲረዳን እጠይቃለሁ። ጌታ ኢየሱስ ይባርካችሁ። ይህንን መልእክት በተለይ share እንድታረጉ እጠይቃችኋለሁ። ለእኔ አገልግሎት ብቻ ሳይሆን ብዙ ሰዎች በዚህ ምድር በወሬ ባሉባልታ ምክንያት፣ በመገፋፋት ምክንያት ብዙ ሰዎች ተስፋ ቆርጠው፣ የእግዚአብሔር ጸጋ ያለባቸው፣ ትልልቅ የእግዚአብሔር ነገር ያለባቸው ሰዎች ተስፋ ቆርጠው ስፍራ ለቀው የተለያየ ከተማ ውስጥ የሚኖሩ፣ በር ዘግተው በሀዘን ውስጥ ያሉ፣ እግዚአብሔርን መስማት ያቆሙ ትልልቅ የእግዚአብሔር ሰዎች፣ በኢትዮጵያ ምድር በጣም የእግዚአብሔር ክብር የተገለጠባቸው ሰዎች በዚህ ምድር እንዳሉ አውቃለሁ እና ይህንን መልእክት share ስታደርጉ የእናንተ friend ኦች በዚህ ችግር ውስጥ ያሉ ሰዎች ሊኖሩ ስለሚችሉ እነሱን ሊያጽናና፣ ሊያበረታ፣ እንደገና የእግዚአብሔርን ስራ እንዲሰሩ ሊያደርጋቸው የሚችል አቅም ስላለ በተቻለን አቅም ይህንን መልእክት እንድታስተላልፉ፣ share እንድታደርጉ። ስለ እኔ አገልግሎት ብቻ አይደለም፣ ሰዎች መልእክት ሲደርሳቸው ካሉበት ነገር ይወጣሉና ይህንን መልእክት እንድታስተላልፉ ጠይቃችኋለሁ። ጌታ ዘመናችሁን ይባርክ። ለእኔም ጸልዩ፣ እኔንም አበረታቱኝ፣ comment ጻፉ፣ ለእኔም ጸልዩልኝ። ጌታ ኢየሱስ ክርስቶስ ይባርካችሁ።